ሰላም ያኩኩሉ ቤተሰቦች፣ እንደምን ከርማችኋል? በ FAFSA ላይ ያለን ውይይት ቀጥለናል። Free application for student aid ወይም ደግሞ ለተማሪዎች ከማዕከላዊ መንግስት የሚሰጠውን እርዳታ ለማግኘት የሚሞላ ነው። FAFSA ብዙ misconception አሉት። ማለት ሰዎች ስለ FAFSA የተሳሳተ አመለካከት ወይም አባባል አላቸው። እስቲ አንድ በአንድ እናያቸው። እነዚህን ነጥቦች የሚከተሉትን 10 ቁም ነገሮች ማየት ግድ ይለናል። ምክንያቱም FAFSA ወይም ደግሞ የተማሪዎችን እርዳታ እንዳንጠይቅ ይከለክለናልና ነው። አብራችን ቆዩ። FAFSA ለብድር ነው የሚጠየቀው የሚል የተሳሳተ አመለካከት አለ። FAFSA ለብድር ብቻ አይደለም፣ ለ scholarship እና ለ grant፣ ለ work study program ይጠየቃል። FAFSA የሞላ ተማሪ ወይም የሞላች ተማሪ የምታገኘው ነፃ እርዳታ አለ፣ grant አለ። ነፃ እርዳታ ስል scholarship ነው። ነፃ እርዳታ ስል grant ነው። እንደገና ብድርን መጠየቅ ትችላለች። የነፃ እርዳታ ካልበቃት ወይም ካልበቃው ብድር መጠየቅ ትችላለች። ከዛስ በተረፈ work study program አለ። እየሰራ እየሰራች መማር ይችላሉ ማለት ነው። ስለዚህ ይሄ የተሳሳተ ነው። ቁጥር 2፣ FAFSA ለሰራተኞች አይሆንም። ለሰራተኞችም ለተማሪዎችም ወይም ደግሞ እየሰሩ ለሚማሩም FAFSA ይሆናል። ለዚህ ነው እኮ በ FAFSA ላይ የ work study program የተካተተው። FAFSA የሚሰጠው ገንዘብ scholarship የሚሆን grant ወይም Pell Grant በቂ ላይሆን ይችላል። የኑሮን ወጪ ለመሸፈን ላይበቃ ይችላል። ስለዚህ አንዲ ተማሪ እየሰራ እንዲከፍል፣ አንዲት ተማሪ ወጪዋን በመስራት እዛው ካምፓስ ውስጥ ዩኒቨርሲቲ ውስጥ በመስራት እንድትሸፍን ለማመቻቸት የተፈጠረ ነው። እየሰሩ ይማራሉ ማለት ነው። ስለዚህ ይሄ የተሳሳተ ነው። FAFSA ለተማሪዎች ብቻ አይደለም፣ ለተማሪዎችም ለሰራተኞችም ይሰራል ማለት ነው። እየሰራችሁ ላላችሁ ወገኖቻችን በስራ መሀል part time ም ይሁን full time፣ ማለቴ ግማሽ ሰዓትም ይሁን ሙሉ ሰዓት እየተማራችሁ መስራት ትችላላችሁ ማለት ነው። ስራችሁ ከመማር፣ ስራችሁ FAFSA ን ሞልቶ ማመልከቻውን ሞልቶ እርዳታ ከማግኘት ሊያግዳችሁ አይገባም ማለት ነው። ሌላው ሶስተኛው FAFSA ን ልሞላ አልችልም፣ ለምን ቢባል tax አልከፈልኩም የሚባል ታሪክ አለ። FAFSA ተማሪዎች በትምህርት ላይ ሳሉ የማይሰሩ ከሆነ tax record የላቸውም ወይም ግብር የከፈሉበት የላቸውም። ስለዚህ የወላጆቻቸውን record ያይና FAFSA ወይም የወላጆቻቸውን tax ያይና ለተማሪዎች ተመጣጣኝ የሆነ እርዳታ ይሰጣቸዋል። ተማሪዎቹ ደግሞ የሚሰሩ ከሆነ የሚያመለክቱበትን የትምህርት ዘመን ፋይል ገና tax ወይም ፋይል ካላደረጉ FAFSA ከማመልከት የሚያግዳቸው ነገር የለም። በበፊት ዓመታት፣ በቀድሞ ዓመታት በከፈሉት tax ተማሪዎች FAFSA ን ማመልከት ይችላሉ ማለት ነው። ስለዚህ ይሄ ሊያግደን አይገባም። ይሄም የተሳሳተ ነው። በበፊት ባሉት tax file ባደረግናቸው ሞልተን FAFSA ን qualify ማድረግ እንችላለን ማለት ነው። አሜሪካዊ አይደለሁም ሌላኛው የተሳሳተ አመለካከት ነው። አሜሪካዊ የሆነ ብቻ አይደለም፣ citizen የሆነ ብቻ አይደለም FAFSA ሞልቶ እርዳታ ሊያገኝ የሚችለው። Green card holders፣ ብዙዎቻችን ወገኖቻችን green card holders ነን፣ ማለት ቋሚ ነዋሪዎች ነን፣ permanent resident ነን። ስለዚህ እነዚህ ወገኖች እኛ green card ያለን ሞልተን FAFSA ማግኘት እንችላለን። ቋሚ ነዋሪዎች ናቸው። ሌላው ቢቀር FAFSA እንዲሞሉ ከሚበረታቱት ውስጥ international students ማለት ዜጋም አይደሉም፣ ቋሚ ነዋሪም አይደሉም። በተማሪ ቪዛ ነው ወይም በ F1 ቪዛ ነው የመጡት። International students ራሱ ማመልከት ይችላሉ። Qualify ያደርጋሉ አያረጉም፣ ግን የሚበረታቱት እንዲሞሉ ነው፣ application ኑን እንዲሞሉ። ምክንያቱም ለ international student ከ state ኦች ወይም ደግሞ ከግል ድርጅቶች የሚመጣ እርዳታ ካለ እንዲያገኙ ማለት ነው። ስለዚህ የአሜሪካ ዜጋ የግድ መሆን የለብንም ማለት ነው። ቀለሜ ወይም ጥቁር መሆኔ ወይም ከአፍሪካ መምጣቴ ወይም ከሌላ አህጉር መምጣቴ FAFSA እንዳልሞላ ያግደኛል። ይሄም የተሳሳተ ነው። FAFSA እድሜ፣ ጾታ፣ ቀለምን፣ አካለ ስንኩልነትን የሚያይ አይደለም። FAFSA ለሁሉም ክፍት ነው። Free application for student aid ነው የሚለው እንጂ በዘር ወይም ደግሞ በቀለም፣ በጾታ፣ በእድሜ የሚያግደን ነገር የለም። ወጣቶች እንደሚያመለክቱ ሁሉ በስራ ዓለም ያሉ አባት እናት ሆነው ልጆችን እያሳደጉ ያሉ ወይም አያት ሆነው ልጆችን እያሳደጉ የልጅ ልጅ እያሳደጉ ያሉ ሞልተው FAFSA ወይም የትምህርት እርዳታ ማግኘት ይችላሉ ማለት ነው። ይሄ አያግደንም። ስለዚህ በየትኛውም የእድሜ ክልል የትኛውንም ቀለም ቢኖረን ከየትኛውም አህጉር ብንመጣ የሚታየው ሁለት ነገር ብቻ ነው፣ ዜጋ መሆናችን ወይም ደግሞ ቋሚ ነዋሪ መሆናችን ነው። ስለዚህ ይሄንን ማሰብ አለብን ማለት ነው። የተሳሳተ ነው። FAFSA ለመሙላት ከባድ ነው። ይሄ የተሳሳተ ነው። FAFSA በ21 ደቂቃ በአማካኝ ብዙ አመልካቾች ሞልተው ይጨርሳሉ። ለተጠቃሚው ቀላል ነው፣ user friendly ነው። ስለዚህ FAFSA ን ከመሙላት ወደኋላ እንዳትሉ። 21 ደቂቃ ምንም ማለት አይደለም። የሚያስፈልጋችሁን document መረጃ አዘጋጅታችሁ FAFSA መሙላት ትችላላችሁ ማለት ነው። ሌላኛው ደግሞ የተሳሳተ አመለካከት አንዴ ሞልቻለሁ፣ FAFSA ድጋሚ መሙላት የለብኝም። ይሄ በጣም የተሳሳተ ነው። ለምን? በየአመቱ FAFSA መሞላት አለበት። ለአንድ አመት አንድ ጊዜ መሞላት አለበት። ያ የሞላችሁት አንድ ጊዜ የሞላችሁት ለትምህርት ዘመኑ ይሸፍናል። ለተከታዩ የትምህርት ዘመን ደግሞ ለምሳሌ ዩኒቨርሲቲ ወይም ካሌጅ 4 ዓመት የምትቆዩ ከሆነ ለተከታዩ የትምህርት ዘመን ደግሞ እንደዚሁ መሙላት አለባችሁ ማለት ነው። አንድ ዓመት አንድ ጊዜ የሞላችሁት አንድ ዓመት ይጠቅማል። ለሁለተኛው ዓመትም እንዲሁ መሙላት አለባችሁ። መሙላት የምታቆሙት ተመርቃችሁ ስትጨርሱ። ስለዚህ FAFSA በየጊዜው በየዓመቱ የሚሞላ ነው። አንዴ ሞልቻለሁ የሚለው የተሳሳተ አመለካከት ነው ማለት ነው። FAFSA እኔ part time ነኝ አይከፍሉልኝም፣ ይሄ ስህተት ነው። FAFSA ለሙሉ ሰዓትም ለግማሽ ሰዓት ተማሪዎችም የተዘጋጀ ነው። ግማሽ ሰዓት ሲባል 6 credit እና ከዛ በላይ፣ ሙሉ ሰዓት ሲባል ደግሞ 12 credit hour per semester ወይም በሴሚስተሩ 12 credit hour እና ከዛ በላይ ላሉ ተማሪዎች የተዘጋጀ ነው። አቅማችን አልፈቅድ ብሎ የቤተሰብ ኃላፊነት ኖሮብን ልጆች የምናሳድግ ወይም ብዙ ስራ የምንሰራ ከሆነ ግማሽ ሰዓት 6 credit hour በትንሹ ብንመዘገብ ብንወስድ በአንድ ሴሚስተር FAFSA ይከፍልልናል ማለት ነው። ይሄ እንግዲህ የተሳሳተ ነው ማለት ነው። ግማሽ ሰዓትም ይከፈላል። ጥሩ ነጥብ የለኝም፣ ከ high school ጥሩ ነጥብ የለኝም፣ ከሁለተኛ ደረጃ ከሁለተኛ ከፍተኛ ደረጃ ጥሩ ነጥብ የለኝም፣ ስለዚህ FAFSA አላሟላም፣ የተሳሳተ ነው። FAFSA የቀድሞ grade ኣችሁን ወይም ውጤታችሁን አያይም። FAFSA ብዙ መስፈርቶች አሉ። በሚቀጥሉት ፕሮግራሞች የምናያቸው ቪዲዮዎች እናያቸዋለን። መስፈርቶችን እስካሟላችሁ ድረስ የከፍተኛ ሁለተኛ ደረጃ ውጤታችሁ አይታይም። ውጤታችሁ FAFSA ላይ ለውጥ የሚያመጣው ዩኒቨርሲቲ ወይም ደግሞ ካሌጅ ከገባችሁ በኋላ FAFSA ተሰጥቷችሁ ማለት ነው። Minimum passing grade ወይም ደግሞ የማለፊያ ነጥብ FAFSA ሊኖራችሁ ይገባል የሚለውን የማለፊያ ነጥብ መያዝ ወይም ማግኘት ካልቻላችሁ፣ ያውም 2.0 ማለት ነው፣ ከሌላችሁ ያ FAFSA ያሳጣችኋል ማለት ነው። FAFSA ነጥባችሁ ሲወርድ ይቀንስባችኋል፣ ወይም እርዳታውን ነጥባችሁን ካላሻሻላችሁ እርዳታውን ይሰርዘዋል። Pell Grant ወይም grant ማለት ነው። ግን አሻሽላችሁ ነጥባችሁን ከፍ ካረጋችሁ FAFSA ገንዘቡን መልሶ ይሰጣችኋል ወይም ይጨምርላችኋል ማለት ነው። ስለዚህ ይሄ የተሳሳተ ነው ማለት ነው። ሌላው የኔ ወላጆች ሀብታም ናቸው፣ ስለዚህ እኔ እርዳታ አላገኝም። ሀብታም የሚለው ልኩ ጥጉ ምን ላይ እንደሆነ አላውቅም። ግን ወላጆች የትኛውንም ያህል ገንዘብ ቢኖራቸው ሀብታም ቢባሉ ተማሪዎች እንዲያመለክቱ ይበረታታሉ። ምክንያቱም FAFSA በወላጆቻችሁ ገቢ፣ በእናንተ ገቢ ብቻ ሳይሆን የወላጆቻችሁ እድሜ፣ የእናንተ የምትማሩት ትምህርት፣ የትምህርቱ የሚያወጣው ወጪ cost፣ tuition and fees ያ ሁሉ ይታያል ማለት ነው። FAFSA ብዙ ነገሮችን አይቶ ነው ለእናንተ financial aid የሚሰጣችሁ፣ የገንዘብ እርዳታ የሚሰጣችሁ ማለት ነው። ስለዚህ በእነዚህ በጠቀስናቸው 10 ነጥቦች ላይ ወገኖች ሁሉንም ነገር አይተን FAFSA apply ልናደርግ ይገባል ማለት ነው። ወደኋላ ሳንል አመልክተን free application for student aid የሚለውን ማመልከቻ ሞልተን ለትምህርት ዘመኑ እንድንዘጋጅ የሚመጣልንም እርዳታ እንድናገኝ አደራ እላለሁ። መልካም የትምህርት ዘመን። ከቪዲዮ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ይህ መረጃ ላልደረሳቸው ወገኖቻችን በ social media like፣ share እና comment በማድረግ የበኩሎትን አስተዋጽኦ ያድርጉ። ለበለጠ እና ለተሟላ መረጃ ደግሞ website ኣችንን ይጎብኙ፣ akukulufamily.com። መልእክት፣ አስተያየት ወይም ጥያቄ ካለዎት በእነዚህ በሶስቱ የኢሜይል አድራሻ መላክ ይችላሉ። info@akukulufamily.com፣ INFO፣ admin@akukulufamily.com፣ ADMIN፣ እንዲሁም ደግሞ ለእኔ መላክ ከፈለጉ CEO@akukulufamily.com ነው። ድርጅታችን የበለጠና የተሳካ አገልግሎት እንዲሰጥ፣ ስራችን የተቃና እንዲሆን በ Google review ባለ አምስት ኮከብ ያድርጉን፣ አስተያየትም ይስጡን። እናመሰግናለን።